የአፋር ብሔራዊ ክልላዊ መንግስት ምክር ቤት አምስተኛውን የክልል ምክር ቤት አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምሯል። የክልሉ ምክር ቤት በመጀመሪያ ቀን ውሎው የክልሉ መንግስት የ2011 በጀት ዓመት የ6 ወራት አፈጻጸም ሪፖርትን አዳምጧል። የአፈጻጸሙን ሪፖርት ያቀረቡት የክልሉ ርዕሰ መስተዳድር አቶ አወል አርባ በክልሉ ሰላምና ጸጥታን በማስከበር ረገድ ከአጎራባች ክልል ነዋሪዎች ጋር የህዝብ ለህዝብ ግንኙነት እንዲፈጠር ተደርጓል ብለዋል። ክልሉ ኢንቨስትመንትን በመሳብ ረገድም 33 የውጭና የሀገር ውስጥ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን ጠቅሷል። የእንስሳት ጤናን ለመጠበቅም ከ5 ሚሊዮን በላይ እንስሳት የክትባትና የመድኃኒት አገልግሎት እንዲያገኙ ተደርጓል። በምክር ቤቱ ከቀረቡ ሪፖርቶች መካከልም የአፋር ክልል የአርብቶ አደር ግብርናና ገጠር ልማት ቢሮ አንዱ ነው። የቢሮ ኃላፊው አቶ አሊ ሁሴን የክልሉ የእንስሳት መኖ ምርት ለማሳደግ ተሰርቷል ብለዋል።
አሁን 286 ሄክታር በዚህ ዓመት ጨምረናል 2011 ላይ። ይህ ማለት ደግሞ ከነበረው 1035 አሁን ወደ 1386 አድርሰናል ሄክታር ማለት ነው። ስለዚህ አሁን ምንድነው በየ45 ቀን የሚደርስ ሳር አለ፣ በየ15 ቀን የሚደርሳል። ስለዚህ ይሄ ማለት እያከማቸን በጣም ሰፊ የሆነ የመኖ ክምችት አለን።
ድርቅን ለመቋቋም የሚያስችል ስራም ተሰርቷል ነው ያሉት።
የእኛ ክልል ላይ በተደጋጋሚ ድርቅ ይከሰታል። ምክንያቱም ቆላማ ነው፣ በረሃማ አካባቢ ስለሆነ ማለት ነው። ስለዚህ ይሄ ህብረተሰብ ደግሞ አርብቶ አደር ነው። አርብቶ አደሩ ዋነኛው ሀብቱና ዋነኛው ደግሞ የገቢ ምንጭ እንስሳት ነው፣ የቤት እንስሳቶች። ስለዚህ ይህንን እንስሳቱን የመንከባከብ እንደገና የመደገፍ ኃላፊነት ስላለብን ከዚህ አኳያ ከፍተኛ የሆነ ስራ በዚህ ዓመትም ሰርተናል። ከዚህ በፊትም እየሰራን የመጣን ስራዎች አሉ።
የክልሉ ምክር ቤት በጨው ማዕድን ልማትም ብዙ መሻሻል ያለበት ነገር ቢኖርም ከ250 በላይ የአፍዴራ ነዋሪዎች በዘርፉ እንዲሰማሩ መደረጉ በመልካምነት ተነስቷል። የክልሉ ምክር ቤት አፈ ጉባኤ አሚና ሴኮ በበኩላቸው የምክር ቤቱ አባላት ሊስተካከሉ ይገባል ብለው ያነሱትን ሀሳብ ገልጸዋል።
ጸድቆ የማያውቀው በርካታ አዋጆችና ደንቦች የሚጸድቁበት ጉባኤ ነው። ሌላ ደግሞ እንደ ጥያቄ የተነሱት አብዛኛው አሉ የሰላም ጉዳይ ላይ ነው ጥያቄዎች የተነሱት። እነዚህ ሰላም እጦቱን በ research ም ሆነ በአባገራ ወይ የሀገር ሽማግሌዎቹ አስተዋጽኦ ቢያደርጉበት ይሄን ነገር አዋጭ የሆነ የህዝብ ሰላም የሚመጣበት ይሆናል ብሎ ነው ያነሱት።
ምክር ቤቱ በቀሪ ቀናት ቆይታው የመገናኛ ብዙኃን መቋቋሚያ አዋጅን ጨምሮ ከ10 በላይ አዋጆችን ያጸድቃል ተብሎ ይጠበቃል። ለኢቲቪ ከአፋር ክልል ሰመራ ለተጠናቀረው ዘገባ ብርሃን እያየሁ።